የአርባ ምንጭ ዩኒቨርሲቲ ከመማር ማስተማር ስራው ጎን ለጎን የተቋቋመለትን የማህበረሰብ አቀፍ ስራዎች ዙሪያ ባለፈው በጀት ዓመት ያከናወናቸውን ተግባራት ሰሞኑን ገምግሟል። ዩኒቨርሲቲው በተጠናቀቀው በጀት ዓመት ለችግር ለተጋለጡና በኮሮና ቫይረስ ምክንያት ተንቀሳቅሰው ገቢ ማግኘት ላልቻሉ ለ150 አቅመ ደካሞች ለስድስተኛ ዙር 60 ሺህ ብር የሚያወጣ የምግብ ቁሳቁሶችን ማቅረቡን የዩኒቨርሲቲው ፕሬዝዳንት ዶክተር ዳምጠው ዳርዛ ገልጸዋል። ፕሬዝዳንቱ እንዳሉት ዩኒቨርሲቲው የተቋቋመለትን ተልዕኮ ሳይዘነጋ በተቋሙ ያሉ አቅሞችን በመጠቀም ሁሉ አቀፍ ድጋፍ ለመስጠት ተቀናጅቶ መስራት እንዳለበትም በተካሄደው የዓመቱ ማህበረሰብ አቀፍ ስራዎች ማጠቃለያ ግምገማ ላይ ጠይቀዋል። በአርባ ምንጭ ከተማ ውስጥ ለችግር ለተጋለጡ ስድስት ቤተሰቦች ከከተማው በተገኘ ቤት መስሪያ ቦታ ላይ ዩኒቨርሲቲው የመኖሪያ ቤት ገንብቶ ማስረከቡን የዩኒቨርሲቲው ማህበረሰብ አቀፍ አገልግሎት ዳይሬክተር ዶክተር ተክሉ ወጋየሁ ገልጸው፣ የአረንጓዴ አሻራ ቀን በችግኝ ተከላ ላይ በንቃት በመሳተፍ 83 ዩኒት የሚሆን የደም ልገሳ ማካሄድና ተማሪዎች በአንድ ቀን የምግብ አቅርቦታቸውን ቀንሰው በከተማው የሚገኙ ደካማ ቤተሰቦችን መርዳታቸውንም አክለዋል። ኮሮና ቫይረስን ለመከላከል ለሚደረገው ጥረት የንጽህና መጠበቂያ ቁሳቁሶችን ከመለገስ ባለፈ ለስድስተኛ ጊዜ የማዕድ ማጋራት ተግባራትም ተከናውነዋል። እንደ ዶክተር ተክሉ ገለጻ ለችግር ለተጋለጡ ወገኖች ከዩኒቨርሲቲው ማህበረሰብ ሀብት በማሰባሰብ በንቃት የተሳተፉት ዶክተር አለማየሁ ጩፋሞ እንዳሉት፣ ለመደገፍ ምክንያት ሳናቀርብ ከጉድለታችን አቅማችን የፈቀደውን በማድረግ ለድሆች ኑሮ መሻሻል መስራታችንን እንቀጥላለን ብለዋል። በዕለቱ የቤት ባለቤት የሆኑ ወገኖችም ለዩኒቨርሲቲው ማህበረሰብ ምስጋናቸውን አቅርበዋል።